ጀዋል ላይ ገብተን ቪዲዮ የምንቀረጠው ቸግሮን ነው ማለት ነው። የኢትዮጵያ ህዝብ ችግሩ ምንድን ነው? ሳዑዲ አረቢያ የሚመጣው የኢትዮጵያ ህዝብ ብቻ ነው እንዴ? ሳዑዲ አረቢያ የሚያዘው የኢትዮጵያ ህዝብ ብቻ ነው እንዴ? ሁሉም ሀገር ዓለም ሁሉ ሳዑዲ አረቢያ እየመጣ እየተያዘ ወደ ሀገሩ ይገባል። የኛ ችግራችን ምንድን ነው? አመት ሙሉ፣ አመት ከአንድ ወር ያደረሰው አለ፣ አመት ከ2 ወር ያደረሰው አለ፣ 6 ወር፣ 8 ወር፣ ይሄ 7 ወር፣ 6 ወር፣ ይሄ ያው እንደፊቱ ወር ተይዞ እንደሚገባው እንደዛ ነው የሚታየው ማለት ነው። በአሁኑ ሰዓት በጣም ከባድ ሆኗል ይሄን ማለት ነው። ይሄ 6 ወር፣ 5 ወር በጣም ቀላል ነገር ሆኗል ማለት ነው። ግን አመት የሆናቸው ሰዎች፣ ከአመት በላይ የሆናቸው ሰዎች ታስረው እየተሰቃየን ነው የምንገኘው በእስር ቤት ላይ ማለት ነው። እንዴ እናንተው ልጅ አለን፣ ቤተሰብ አለን፣ እናት አባት አለን። እንደ ልባችን እንኳን ስልክ አውርተን ችግራችን እየተወያየን አይደለም ያለ ነው ማለት ነው። ለምንድን ነው እንዲህ የምታሰቃዩን? እኛ በጣም ከባድ ህይወት ነው አሁን ያለንበት ህይወት፣ በጣም አስቸጋሪ ህይወት ነው። እስር ቤት ሲባል በጣም ብዙ ነገር አለው፣ ብዙ ችግር አለው፣ ብዙ ነገር አለው። የእሳቸው የሸሪካ ማስተዳደሪያ ሆነን ነው ያለ ነው። በቂ ምግብ እንኳን እየመጣ አይደለም እኮ እየበላን ያለ ነው። በገንዘባችን ውጭም ሚስቶቻችን ልጆቻችን ታስረው ነው ያሉት። እኛ ታሰረ ማለት ልጆቻችን ሚስቶቻችን ታስረው ነው ያሉት። ልጅ አለን፣ ሚስት አለን እንደ እናንተው ማለት ነው። በጣም ትልቅ ትልቅ ችግር ላይ ነው ያለ ነው። የኢትዮጵያ ህዝብ ለምን ነው የማትደርሱልን? መንግስት ዝም ቢለን የሆነ ምክንያት ቢኖር ህዝብ እንዴት ዝም ይለናል? የሃይማኖት አባቶችስ እንዴት ዝም ትላላችሁ? ደልቶን ነው እዚህ ያለ ነው? ደልቶን እኮ አይደለም ያለው። ልጆቻችሁ እየተሰቃየን ነው ያለ ነው። አንድ አመት ሙሉ በአንድ ልብስ ማደር ማለት በጣም ከባድ ህይወት ነው። ደስታ እያሳለፍን እንዳይመስላችሁ። አንዲት አመት፣ አንድ አመት ሁሉ አንድ በጠንያ ያው በጠንያችን አጥበን ነው፣ በሀማም ውሃ ነው የምናጥበው በጠንያችን። ምን እናድርገው? ቅማል በላን አልቻልም። የወገን ያለህ እያለ ነበር የሚሰማን ጠፋ። እና የወገን ያለህ ነው። አሁንም የወገን ያለህ ድረሱልን ነው። መንግስታችን አምባሴ የጅዳ አምባሴ በፍጹም እስር ቤት ያለ ሰው እያወጣ አይደለም እኮ፣ እያወጣ አይደለም። 300 ሰው ይቆጠራል፣ 200 ሰው ይቆጠራል። ያን የሚቆጠረው ውጭ ያለው ሰው ጋር ነው። ከኛ ከእስር ቤት ግን ምንም እስካሁን ድረስ እዚህ ቦታ ላይ 6 ወር 7 ወር ሆነን አንድ ሰው እዚህ ቦታ ከኛ ካለንበት አንድ ሰው ወጥቶ አያውቅም። ግን እየተጫነ ነው፣ እየሄደ ነው። 200 ሰው ገባ፣ 300 ሰው ገባ ይባላል እየተቀናበረ። ይሄ በቂ አይደለም፣ ጭራሹን እየተሰራ አይደለም። ይሄን ዝም ብሎ ማታለል ነው። ምንም እየተሰራ አይደለም። ከሪያድ ግን የ2 ወር፣ የወር ከ15 ቀን፣ የአንድ ወር ሰው የምናውቀው ሁሉ ገብቷል። ችግራችን እኛ ምንድን ነው? ከሪያድ የመጡ ወንድሞቻችን ሪያድ ላይ 7 ወር 6 ወር ታስረዋል። እዚህ መጥተው አሁን 9 ወር 8 ወር የታሰሩ አሉ። ምንድን ነው ወንጀሉ? ምንድን ነው? ሰው አልገደል ያደረግነው ነገር የለንም። ለምን ሰርተን በላን፣ ተያዝን፣ እስር ቤት ገባን። ለስራ ነው እኛ የወጣ ነው። እኛ የወነጀለው ነገር የለም። ሰው አልገደልም፣ አልተፈረደብንም። የተፈረደበት ሰው እኮ ፍርዱን አውቆም ይኖራል። እና በጣም የወገን ያለህ የሃይማኖት አባቶች በሀገርስ እንዴት ዝም አላችሁ? እና ይህን ነው። አሰላሙ አለይኩም ወራህመቱላሂ።
Okay, namoonni jala jirtan hundi keessan share gootanii akka nu gargaartan kabajaan isin gaafanna. Ammas keessuma turaati obsaan nu eeggadha. Ammas ammallee Amaariffaatu itti aana.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወንድሞቻችን፣ ውድ ወገን የኢትዮጵያ ሕዝቦች እንደምን ተውን? አመታችን ነው ከታሰርን አመት ከ2 ወር፣ አመት ከ4 ወር ሆኖናል። መጀመሪያ ላይ ተይዘን መንፏ ተያዝን፣ ከርጅ ታሰር። ከርጅ 2 ወር ከታሰርን በኋላ ወደ ሀያር ትበራላችሁ ብለው ወሰዱን። ሀያር ከወሰዱን በኋላ በቃ ያለ ገፈፋ ልብሳችንም ንብረታችንም ገፈፉ። ሀያር ታሰር። ሀያር 2 ወር ከታሰርን በኋላ ትበራላችሁ ብለው ወደ ጅዳ መጡ። ጅዳ ከመጣን በኋላ ይኸው አመት ከ2 ወር ታሰርን ጅዳ። ሪያድ ላይ 5 ወር ካሰር፣ ጅዳ አመት ካሰርን ይኸው ምንም ፋይዳ ያለውም። እስካሁን መንግስትም ስለኛ የሚጮህልን ሰው የለም በጭራሽ። ምንድን ነው ነገሩ? ጥፋታችን ምንድን ነው? አላወቅነው። ኤምባሲ መጥቶ እዛ አይጠይቀንም። ለምንድን ነው ኤምባሲ የለም እንደ ግን ለመሆኑ ህዝብ እየተሰቃየ ነው እያሉ ስንት ወንድሞቻችን እያበዱ እያየናቸው እየሞቱ ከዚህ እየተወጡ የሚወሰዱበት አናውቅም። እና እባካችሁ ስለኛ የሚጮህልን ሰው የለም እንዴ? መንግስት የለም? ባለስልጣን ሁላ ለራሱ ነው እንዴ? ለገንዘቡ ብቻ ነው እንዴ ሰው የሚጨነቀው? ለህዝብ አይጨነቅም? የኢትዮጵያ ሰው ግን ለምንድን ነው ህዝቡ በቃ ለባለስልጣን ብቻ ነው እንዴ ሰላማዊ ሰልፍ እየወጣ የሚዘፍነው የሚሞዝቀው? እንዴት ነው እስር ቤት ያለ ሰው ከሀገራችን የወጣ ነው ሰርተን እንቀየራለን ብለን ሳዑዲ አረቢያ መጥተን መንግስት መስጊድ እናሰራለን፣ ቤተ ክርስቲያን ይሰራል። በህዝቡ ነው፣ በህዝቡ ላብ ነው። ያ ምስኪን ህዝብ ድሃ ከሀገር ወጥቶ አገሬና ይቀይራለሁ ብሎ ወጥቶ ነው ያለው።
ለምንድን ነው እንደዚህ የምንሰቃየው? ኧረ እባካችሁ የህዝብ ያለ፣ የወገን ያለ፣ የመንግስት ያለ ድረሱልን። የዓለም መንግስትስ ምንድን ነው የሚሰራው? ኧረ የህዝብ ያለ share አድርጉልን፣ share አድርጉልን እባካችሁ። በጣም እየተቸገርን እየተሰቃየን ያለ ነው። ምንም ስለኛ እዚህ የሚጨነቅልን ምግብም 3-4 ቀን ዘጋን። በቃ የእናንተ ኤምባሲያችሁ ነው ችግሩ፣ እኛ ምናርጋችሁ? አስክሬን ስንጠይቅ ኤምባሲ ነው ችግሩ። ኤምባሲው አንጥፎ አልጋው ላይ ሙርታ ሆኖ ቤተሰቦቹ ጋር ሚስቱ ጋር እያወራ እናንተን ምንም አያስባችሁም ተባል። ተያ ስለኛ የሚጮህልን ማን ነው? እስኪ አሬ መንግስት ያለ፣ አሬ ህዝብ ያለ ድረሱልን እባካችሁ፣ እባካችሁ። ብዙ ብዙ ወገኖች ብዙ ወንድሞቻችን እያበዱ ነቅለዋል። በቃ ያበደ ሁሉ አብዷል። አይምሮ ትክክል የሚሰራ የለም። ኧረ እባካችሁ ድረሱልን። ኧረ እባካችሁ ሀገራችን ናፈቀን። ልጅ አለን፣ ሚስት አለን። ልጅና ሚስት የታዩ አመት ከ2 ወር እንዴት ነው የምታስቡት? ኧረ እባካችሁ ድረሱልን፣ ተሰቃየን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እኛ ታገድናኔ በጅዳ አለና የታገድነሚ ምክንያት ካይ መህጁሉን ኩም ቢብሌን ያገዱናን ባሬ በጅዳ በሪያ ጅዳ ያሳፍሩማን ባሌ ክነበል ያመጡና ያሳፍሩናን ጊዜ የታንጨ ሰብ ሕክምና በትክክለኛ ሕክምና ኢለረክብ የወስቱ ያኔ ኦሸን የወስቱ ያን ኦሸ የወስቱ ያን የሆነ ገና ኦሸ የወስቱ ያኔ ባብሻን እንደገና ያ ዊልያኔ አሮት ወይ የሻ አካባቢ ያመጡ ያን ባይተ ሕክምና አረከብናን ሙከየፈ አደገነ ሙቀተ ይከፍቱብናን፣ አደገነ ቀዝቃዛ ይከፍቱብናን። ምግብ በትክክለኛ በሰዓት ካይ በትክክለኛ ምግብ አረከባን ሰቢ በለካይ ዮል ቲታይ ታድ ሊባስ ዮል ታድ ሊባስ ዮል ቲታኒ ሊባስ አይዶ ጄጆ እና የኢትዮጵያ ኤምባሲ ቢቢታይ ብለያሽ ቢ ለምንግዝን እነ ሰብኢን ካስቃዩ ያነይ። ሰላም አለይኩም ወረህመቱላሂ ወበረካቱ።
Yaada nama biraa. Egaan kabajamtoota lammiiwwan biyya keenya, amma yaada afaan Oromootiin namni biraa kan itti aanu akka dubbatu isin namni jala jirtan hundi keessan akka share gootan kabajaan isin gaafadhaa iske.
Salaamu alaikum warahmatullahi wabarakatuhu. Kabajamtootaa fi jaalatamtoota FB kana jalatti argamtan hundi keessanuu. Wallaahi baay'ee takka dararamu jirra, rakkachuu jirra. Kana duras live kana waraabuu turre. Akkuma yaada ta'u argaa turtan. Wallaahi emotional ta'eetii jira. Baay'ee takka namatti dhaga'ama yaa uummata Oromoo. Mangistii hin qabdu, miidiyaa hin qabdu nuti. Akkamitti miidiyaa dhabde, akkamitti mangistii dhabde, akkamitti biyya kana keessatti dararamna? Amala takka wayi. Haadha kiyya yaadne, ilmoo kiyya yaadne, haadha manaa kiyya yaadne, rakkoo mataa kiyyaatti. Obsee wallaahi uummata nama tokko nama rakkootti maddu tokko dhabne hundi keenyayyuu. Waggaa shortaa gaafannu shortaa amma imbaasii keessa sirra ciise waan goonu hin qabnu dura bararaatiin jiru sinin jechuu turre, bararaatiin jiru jennee sin sobuu turre. Amma waan sin sobnu tokko hin qabnu, imbaasii keessa sirra ciise, imbaasii keessa hin gaafadhaa nuun jedhan. OBN'n miidiyaa uummataa miti? Maaliif rakkoo keenya irraa dubbanne? Nuti Oromoo miti, zeegaa mangistii miti nuti? Akkamitti abata takkaa wayii hidhamna as keessatti rakkoo tokko malee, badii takka malee, nama saamuu hin baane, nama hatuu hin baane, rakkoo tokko malee waggaa amma kana kan hidhamu jirru? Maal yaa uummata Oromoo, isin nu maaf nun birmanne? Miidiyaan maaf nun birmanne? Maal maal goone? Nama maa takka hin goone. An baay'ee miira keessa galeetiin jira, waan hin jedhee dubbadhu hin qabu. Yeroo darbellee uummanni live irratti nu ilaaluu turtan, galtan nu seetan, isinillee nuti hin galle, asuma jirra nuti uummatuma sani. Iyyinee iyyinee namatti himan dhabne, lammii itti himan dhabnaan dhiisne. Amma immoo yoo dubbannee fala arganna jennee ofirraa dubbachuu jirra. Yoo dhageessan qaama dhimma ilaalatu nu gaan isin jedha. Assalaamu alaikum warahmatullahi wabarakatuh.
Abshiir, abshiir, obsi. Namoonni jala jirtan hundi keessan nam takka osoo share hin goone as jala tartan taanaan seenaan isin gaafata, haddaraa akka share gootan. Amma immoo Tigiriffa yookiin afaan Amaaraatiin akka dubbatan.
ኣብዚ ብትግራይን ኦሮሞን ኣምሓራን ኩሉ ዘሎ እስረኛ ተኣሲርና ኣለና። ቢያንስ ዓመት 4 ወርሒ ጌርና ኣለና። ብሕማም ሕማም ይሓምም ኣሎ ዜጋና፣ ሕማም ይሓምም ኣሎ፣ ይሞት ኣሎ፣ ይሰቃይ ኣሎ። ዝሓመመ ዝዓበደ ብዙሓት ኣለዉ፣ ተቆፂርካ ይውድእ በይኖም class ይግበሮም ኣሎ። ሓሚምና ሕክምና ይንረክብ ኣለናን። ዝተፈላለዩ ሃይማኖት ተኸተልቲ ኣለና፣ ብክርስቲያን ሙስሊም እና ሕክምና ብኣግባቡ ንረክብ ኣለና። ዝተኣሰርናዮ ዓመት 4 እዩ። ካብ ዓመት 4 ተኣሲርና ኣለና።
ምንም መፍትሄ የብሉ። በቃ ባለስልጣን ኤምባሲ መጥቶ ጠይቕና ይፈልጢ፣ ብጋላም ሱቁም መፂና ይፈልጢ። በቃ ሕና ኣብዚ ንሰቃይ ኣለና። ክዳንና መቀየር ክዳን የብልናይ። ክዳንና መቀየር የብልና። ሓንቲ ክዳንና ተኸዲና ዘለና እስካብ ኸዚ ዓመት 4 ወርሒ ተገይርና ኣለና። ኤምባሲ ሓደ መዓልቲ መፂና ኣይፈልጢ። ዝመፀናዮ ደሞ ካብ ሪያድ እዩ። ትሳፈሩ ኣለኹም ኢሎም እዮም ካብ ሪያድ ጅዳ ሽመሽ ኣምፂኦምና። ኣብ ጅዳ ሽመሽ ደሞ ምንም ጠያቂ የብልናይ። ቢያንስ ኢትዮጵያውያን ይሳፈሩ ኣለው ይብለው፣ ዝተሳፈሩ 200፣ 200 ደሞ ወርሕና 2 ሰሙን እዩ ዘለናዮ። ካብ 20,000 30,000 ዝዓቐብ እዩ ዘለው እዚ እስረኛ። ግን ምንም ዝምልከቶ ኣካል የለይ። ምግቢ ዓፂና ቢያንስ 3 መዓልቲ 4 መዓልቲ ዓፂና ምንም መፍትሄም የብሉ። መፍትሄም ዝመፀና ነገር የለይ።
ስለዚህ ቪዲዮውን ሁሉንም እንዳያችሁት ነው። እንደዚህ ስንጎዳ ብዙ ነገር ሲደርስብን የሚደርስልን ዛሬም ነገም መንግስታችን ነው። መንግስታችን ካልደረሰልን ምን ማድረግ እንችላለን? አንድ ወንድ ልጅ ወይ ደግሞ አንዲት ሴት ልጅ ልጇን ወልዳ እንደምትጥለው ተጥለናል። ዛሬም ነገም ልንገራችሁ፣ ምስኪኖች ነን። ማንም ሰው ከመሬት የሚያነሳን ሰው የለም። ለዚህ ነው ማለት ነው ልክ ህፃን ልጅ ከመንገድ አግኝታችሁ ወይ